የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል በሚገኙ 126 ፖሊስ ጣቢያዎችና 27 ማረሚያ ቤቶች ላይ አካሄድኩ ባለው ክትትል የተስተዋሉ ክፍተቶች ለማረም እንዲቻል ከባለድርሻ አካላት ጋር መምከሩን አውስቷል። ለ2 ቀናት በቢሾፍቱ ከተማ ከባለድርሻ አካላቱ ጋር ውይይት ማድረጉን ያመለከተው መንግስታዊው የሰብአዊ መብቶች ተሟጋች ተቋም ኢሰመኮ የታራሚዎች መረጃ አያያዝ፣ የቀለም ትምህርት መስጠት፣ በአብዛኛዎቹ የማረሚያ ቤቶች እንደ ድብደባ ያሉ ኢሰብአዊ አያያዞች መቅረታቸው ኮሚሽኑ ጠንካራ ጎን በሚል ካነሳቸው ናቸው። በምርመራ ሂደቱ የተሳተፉት የኮሚሽኑ የጅማ ጽሕፈት ቤት ኃላፊ አቶ በዳሳ ለሜሳ በሰጡን ተጨማሪ ማብራሪያ የማረሚያ ቤትን ዓላማና መተዳደሪያ ደንብ ለታራሚዎች በአግባብ አለማቅረብ፣ በሚሰጠው የትምህርትና የሙያ ስልጠና የሴት ታራሚዎች ተሳትፎ ማነስ፣ ለነፍሰ ጡርና ከህፃናት ጋር ለመኖሩ እንዲሁም ለአካል ጉዳተኛ ታራሚዎች ልዩ ድጋፍ አለመኖሩ ደግሞ ሊታረሙ የሚገባ ክፍተት ነው በሚል በውይይቱ ከተነሱት ናቸው ብለዋልም።
ጠቅለል ያሉ ክፍተቶች ናቸው በዚህ ልክ ያነሳ ነው እንጂ እነዚህ በተወሰኑት ማረሚያ ቤቶች በስተቀር በሁሉም የሚታዩ ክፍተቶች ናቸው። 27 ማረሚያ ቤቶችን በአካል በመገኘት ነው ያየናቸው ማለት ሁሉንም ማረሚያ ቤቶች ለማየት ነበር እቅዳችን። እንደ አጋጣሚ security issue ስላለ ላካተትናቸው እንጂ ሁሉንም የማየት አቅምም ነበረን ማለት ነው። ምዕራብ ወለጋ ዞን ግንቢ ነጂ አካባቢ የሚገኙ ማረሚያ ቤት፣ ሆሮ ጉድሩ፣ ቄለም ወለጋ ሁለቱ ጉጂዎች እና ቦረና ያላየን እነዚህ ናቸው።
የኦሮሚያ ማረሚያ ቤቶች አስተዳደር ኮሚሽነር ኢብራሂም ሀጂ በኮሚሽኑ አቅም መፈታት የሚችሉ ክፍተቶችን ለማረም ቁርጠኛ መሆናቸውን፣ ከበጀት ጋር የተያያዙ እንዲሁም የሌሎች መስሪያ ቤቶች ትብብር የሚፈልጉ ተግባራት ላይ ድጋፍ መጠየቃቸውን የኢሰመኮ መግለጫ ጠቁመዋል። በተመሳሳይ ኢሰመኮ በ2014 ዓ.ም በኦሮሚያ ክልል በፖሊስ ጣቢያዎች የተጠርጣሪዎች የሰብአዊ መብት አያያዝ ላይ ባደረገው ክትትል ተጠርጣሪዎች በብዛት በሕግ መሰረት በቁጥጥር ስር እንደሚውሉ፣ የተጠርጣሪዎች መረጃ በፖሊስ መዝገብ ላይ እንደሚመዘገብ፣ ስርዓታዊ የአካልና ስነ ልቦናዊ ጥቃት መቀነስ፣ የቤተሰብ ጉብኝት ሁኔታ መሻሻል ከታዩ እመርታዎች ናቸው ብሏል። ይሁንና በዓመቱ በክልሉ ሰፊ የሰብአዊ መብቶች ጥሰቶች ማጋጠሙም ተነግሯል። በወቅታዊ ሁኔታና ጸጉረ ልውጥ ናቸው ተብሎ የሚያዙ ሰዎች በእስረኛ መዝገብ ላይ አለማስፈር፣ በዚህ ሁኔታ የሚያዙ ተጠርጣሪዎችን በሕግ በተቀመጠ ጊዜ አሊያም ከናካቴው ፍርድ ቤት አለማቅረብ፣ ለተጠርጣሪዎች የተያዙበትን ምክንያት አለመንገር፣ የጸጥታ ችግር ባለባቸው አካባቢዎች ሕግን ባልተከተለ መልኩ ከአስተዳደር አካላትና ከጸጥታ ምክር ቤቶች በሚሰጡ ትዕዛዞች ሰዎችን ማሰር ከተስተዋሉ የሰብአዊ መብት ጥሰቶች ናቸው ተብለዋል። በፍርድ ቤት ነጻ የተባሉ የምርመራ መዝገባቸው የተዘጋ ወይም በዋስትና የተለቀቁ ሰዎችን አስሮ ማቆየት በኦሮሚያ ክልል እየተለመደ መጥቷል ብሏል ኢሰመኮ። በወንጀል በተጠረጠሩ ሰዎች ምትክ የቤተሰብ አባላትን ማሰር በበርካታ ፖሊስ ጣቢያዎች ታይቷልም ነው የተባለው።
ጸጥታ ጋር ተያይዞ የሚታሰሩ የሚፈለጉ ሰዎች በሚጠፉበት ጊዜ ሚስት በባሏ ምክንያት፣ እናት በልጇ ምክንያት፣ እንዲሁም አባቶችን በልጆቻቸው ምክንያት የታሰሩ ሰዎች ስለመኖራቸውን አብዛኛው ፖሊስ ጣቢያዎች አግኝተናል። መሻሻልም እንዳለበት ውይይት አድርገናል ማለት ነው።
ተጠርጣሪዎች የተጠረጠሩበትን ወንጀል እንዲያምኑና ለሚፈጽሙት ጥፋት መደብደባቸውን በሪፖርቱ ተጠቅሷል። በነበረው ውይይት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ በክልሉ ያለው የጸጥታ ችግር የፖሊስ ስራ ላይ ተጽዕኖ ማሳደሩን፣ ሆኖም የተጠርጣሪዎችን መብቶች እንዳይጥሱ የታዩ ክፍተቶችን መታረም ያለባቸው ናቸው ማለታቸውን ኢሰመኮ በሪፖርቱ አካቷል። የኢሰመኮ የምርመራና ክትትል ሪጂናል ዳይሬክተር አቶ ኢማድ አብዱልፈታ ኮሚሽኑ ከሚያቀርባቸው ምክረ ሀሳቦች ተቀባይነት አግኝተው ተፈጻሚ የሚሆኑ የመብዛታቸውን ያህል ገቢራዊ የማይሆኑ የኮሚሽኑ ጥሪዎችን በተመለከተም የክልልና የፌዴራል ምክር ቤቶች ጭምር ተጽዕኖ እንዲያሳድሩ ግፊት እንደሚቀጥልም ነግረውናል።
የኮሚሽኑ ምክረ ሀሳቦች ሙሉ በሙሉ እየተፈጸሙ ነው ወይም ሙሉ በሙሉ እየተፈጸሙ አይደለም ብለን ማለት አንችልም። ምክረ ሀሳቦቻችንን positive ወስደው የሚተገብሩ አካላት አሉ። አንዳንድ ቦታዎች ላይ ተግባራዊ ሳይደረጉ ሲቀሩ ይታያል። ምክረ ሀሳቦቻችን ቢፈጽሙም ባይፈጽሙም ስራዎቻችንን መስራቱን መወትወቱን እንቀጥላለን ማለት ነው። ከማይፈጸሙ ጥቂት ጉዳዮች ይልቅ የሚፈጸሙ አብዛኞቹ ጉዳዮች ስራችንን ሁሌም እንድንሰራ፣ መንግስት የሰጠንን ግዴታ ሁሌም እንድንወጣ ያደርጉናል ማለት ነው። ህግን መሰረት አድርገን ነው አንድን ምክረ ሀሳብ የምናቀርበው። ያንን ህግ መሰረት አድርገው ምክረ ሀሳቡን የማይፈጽም አካል ካለ ከኛ በላይ የሆኑ የክልል ምክር ቤቶች፣ የህዝብ ተወካዮች ምክር ቤት አለ።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
የንግድ ልውውጦችን በተመለከተ በአውሮፓ ህብረትና በሩሲያ መንግስት መካከል በርካታ ማዕቀቦች እንደሚታወቀው ከዩክሬን ወረራ ወዲህ በእሷ ላይ ተጥለዋል። አንደኛውና ዋነኛውን ትልቁን ቦታ የያዘው የነዳጅ ዘይትና የጋዝ ንግድ ልውውጥ ነው። ሌሎች መስኮችንም የቴክኖሎጂ ልውውጥና የገንዘብ ምንዛሬንም ማዕቀቡ ያጠቃልላል። ሁለቱም ወገኖች አውሮፓና ሩሲያ በየፊናቸው የነዳጅ ዘይትና ጋዝን በተመለከተ ማዕቀብ አንዱ ወገን በሌላው ላይ እንደጣለ ሁለቱም ያነሳሉ። ዮሴፍ ቦሬል ይህን ጉዳይ በተመለከተ
We will be cutting the Russian gas as soon as possible, but we are not going to cut overnight.
ከሩሲያ ወደ አውሮፓ በቱቦ የሚፈሰውን ጋዝ በአንድ ጊዜ ቀጥ አድርገን ልንዘጋው እንችላለን። ግን ይህን በአንድ ምሽት ብድግ ብለን የምናደርገው ነገር አይደለም። ምክንያቱም በርካታ የአውሮፓ ህብረት አባል መንግስታት የዚሁ የሩሲያ ጋዝ ተጠቃሚ አገር በመሆናቸው አስቸጋሪ ነው። 40% ከዩክሬን ወረራ በፊት ወደ አውሮፓ ይፈስ የነበረውን የጋዝ ጥገኝነት አሁን ዝቅ አድርገን ሚስተር ቦሬል እሳቸው እንዳሉት ወደ 20% አድርሰነዋል። ግን ደግሞ ቀጥለው ለጣቢያችን ለዲደብሊው የአውሮፓው ባለስልጣን እንዳሉት ብድግ ብለን ጥርቅም አድርገን ቧንቧውን ልንዘጋው አንችልም። የኢኮኖሚ ሁኔታውም ይህንን እንድናደርግ ፈጽሞ አይፈቅድልንም። ይህን ጉዳይ በተመለከተ የሩሲያ መንግስት በበኩሉ የሚሰጠው ምክንያት ከአውሮፓ ለየት ያለ ነው። ከሞስኮ እንደተሰማው የጋዝ ማመላለሻ ቧንቧው በየጊዜው መታደስ ስላለበት እነሱ እንደሚሉት ታድሶ እስከሚያልቅ ድረስ ብዙ ሳይሆን መልቀቅ የሚችሉትን ውስን ጋዝ ብቻ ነው። ከሩሲያ ነዳጅ ዘይትና ጋዝ በርካሽ ዋጋ በመግዛት በዩክሬን የሚካሄደውን ጦርነት በተዘዋዋሪ መንገድ መደገፍ፣ ማጠናከር አስፈላጊ አይደለም የሚሉ ኃይሎችና መንግስታት በአውሮፓ እዚያና እዚህ ተጠናክረው ወጥተው ድምጻቸውን እዚህ ቢያሰሙም ለአገራቸውና ለሕዝባቸው ትልቅ ኃላፊነት አለብን የሚሉ እንደ ሃንጋሪና እንደ ጣሊያን፣ እንደ ግሪክና እንደ ኦስትሪያ ያሉ አንዳንድ አገሮችና መንግስታት ከሩሲያ በርካሽ ዋጋ የሚያገኙትን ጋዝ በምንም አይነት እነሱ ማቋረጥ እንደማይፈልጉም ደጋግመው እዚህ አሰምተዋል። አለማሞቂያ መጪው ክረምት የሚያስፈራቸው መንግስታት ቁጥርም ከፍ እያለ መጥተዋል። ኢንዱስትሪውም ይህን የሩሲያ ጋዝ ለምርቱ አስፈላጊ እንደሆነም ደጋግሞ ድምፁን አሰምተዋል። ያም ሆኖ የአውሮፓ ህብረት የውጭ ጉዳይ ዋና ተጠሪ ሚስተር ዮሴፍ ቦሬል እሳቸው እንዳሉት ማዕቀቡ መጣሉ በሌላ አቅጣጫ ውጤት አሳይተዋል።
The war machine is going to be not only working with money, it's working with technology. Have a look at the
ማየት እንደሚቻለው የሩሲያው የጦር መሳሪያዎች ታንኩ ጭምር በምዕራቡ ዓለም የቴክኖሎጂ ውጤቶች የሚንቀሳቀሱ ናቸው። እነዚህ በጦርነቱ የወደሙ ታንኮችና ሌሎቹ የሩሲያ ጦር መሳሪያዎችም የቴክኖሎጂ ማዕቀብ በእነሱ ላይ ስለተጣለባቸው ሚስተር ዮሴፍ ቦሬል እንዳሉት በቀላሉ የማይገኙ ጠቃሚ ቁሳቁሶች በመጉደላቸው የሩሲያ ጦር አሁን ተዳክሞ ችግር ላይ ወድቀዋል። የአውሮፓና የሩሲያ፣ የሩሲያና የአሜሪካ የዩክሬንን ጦርነት አስታኮ የተነሳው የእነዚህ መንግስታት የሻከረ ግንኙነት አሁን ከዚህ ከአውሮፓ ምድር አልፎም አሁን እንደገና አፍሪካ ድረስም ዘልቆ ውዝግቡ ገብተዋል። ይህንን ሁኔታ በርካታ የፖለቲካ ተመልካቾችና ተንታኞች እዚህ በቅርቡ በካይሮና በኮንጎ፣ በዩጋንዳና በኢትዮጵያ የሩሲያውን የውጭ ጉዳይ ሚኒስትር የሚስተር ሴርጄ ላቭሮቭን ዱካ ተከትለው እነሱ እንደሚሉት የቀዝቃዛው ጦርነት ያመጣው ችግር አሁን ሌላ መልክ በአህጉሪቷ ላይም ጥሏል። በካሜሩንና በቤኒን እንዲሁም በጊኒ ቢሳው የተንቀሳቀሱትን የፈረንሳዩን ፕሬዝዳንት ሚስተር ኤማኑኤል ማክሮንን ያጀቡም ጋዜጠኞች አፍሪካን ለመያዝ አውሮፓና ሩሲያ ሁለቱም የሚያካሂዱትን እሽቅድድም ጠጋ ብለው አይተው እነሱ ስለ አዲሱ እድገት አንዳንድ ፍንጮችንም አንስተዋል። የአሜሪካንን እሽቅድድም አንዳንዶቹ እዚህ አብረው እንደገና አንስተዋል። ትልቁ የአሜሪካኑ ዕለታዊ ጋዜጣ ዘ ኒውዮርክ ታይምስ ደግሞ በተራው ለቻይና የአፍሪካ ፖለቲካ ቅድሚያ ሰጥቶ አሁን በዓለም አቀፍ ደረጃ ለተፈጠረው ግርግር ቻይና በንግድ መስኩ ላይ ማተኮሯን ረገብ አድርጋ ወይም እሱንም ቻይና ጨብጣ ወደ ፖለቲካ እርምጃዋ ፊቷን አዙራ አስታራቂና ገላጋይ ሽምግልና እሷ አሁን በአፍሪካ ውስጥ ለመጫወት ሀያል ስለሆነች ይህች ሀገር እንደተነሳችም ጋዜጣው አዲሱን ሁኔታ ለመመልከትም ችሏል።
ባለፈው ዓመት ብቻ በቻይናና በአፍሪካ መካከል 250 ቢሊዮን ዶላር ሲንቀሳቀስ ከአሜሪካ ጋር ተጽፎ እንደተነበበው 64 ቢሊዮን ዶላር ብቻ እንደሆነ ይኸው ጋዜጣ ኒውዮርክ ታይምስ አንስቶ ቻይና ሩሲያንና ሌሎች መንግስታትን አሜሪካንን ጭምር በንግድ ዘርፍ በአፍሪካ እንደምትበልጥም ጠቅሷል። ከዚያ አልፋ ቻይና የእርስ በርስ ጦርነት በተስፋፋበት አካባቢዎችም በተለይ በኢትዮጵያ ውዝግብና ግጭቶችን በሽምግልና አቁማ ሰላም እዛ እንዲወርድም ልዩ መልእክተኛ ለመላክ እንደተዘጋጀችም ይኸው ጋዜጣ ኒውዮርክ ታይምስ ዘግበዋል። በኢትዮጵያ ብቻ ሳይሆን በኮንጎም ተመሳሳይ እርምጃም ለመውሰድ ቻይና እቅድ እንዳላትም አያይዞ አንስተዋል። ወጣ ወረደ አፍሪካን ተሻምቶ ወዳጅ አድርጎ ለመያዝ አውሮፓ በአንድ በኩል፣ ሩሲያ በሌላ በኩል፣ ቻይና ደግሞ በአንደኛው መንገድ፣ አሜሪካ በሌላው በር አሁን እነሱ ወዳጆች ለመሰብሰብ እሽቅድድም ይዘዋል። ታላቋ ብሪታንያ ግን በአገሪቱ በተፈጠረው የጠቅላይ ሚኒስትሩ የቦሪስ ጆንሰን የፖለቲካ ውዝግብ በዚያ ሳቢያም አሁን በምን ደረጃ ላይ እሷ እንደምትገኝ ግልጽ የሆነ ነገር የለም። ድሮ የምናውቃቸው የምዕራብ ዓለሙ እሴቶች የሰብአዊ ክብርና የሰብአዊ መብት ጥያቄዎች ወይም ደግሞ በሚሊዮን የሚቆጠሩ ሰዎች በአፍሪካ የሚጠይቁት የዳቦና የሥራ ጉዳይ ቅድሚያ ሀያላን መንግስታት ለእነዚህ ጥያቄዎች ይስጡ ወይም አይስጡ ምንም የሚታወቅ ነገር የለም። አንድ የሚታወቅ ነገር ቢኖር ከዩክሬንና ከሩሲያ ስንዴና በቆሎ ተጭኖ እንዲወጣ ስምምነት ላይ ሁለቱ አገሮችም በቱርክ አስታራቂነት አንድ ውሳኔ ላይ ደርሰዋል። ይልማ ኃይለሚካኤል DW ከበርሊን ከተማ።